የአቦል ዜና ቤተሰቦች፣ ዛሬም ለእናንተ ይሆናሉ ያልናቸውን መረጃዎች ይዘን መጥተናል። በቅድሚያም ርዕሶቹ እናስደምጣቸዋለን። ለኮንዶሚኒየም ተመዝጋቢዎች የቤቶች ልማት ያወጣው ማስታወቂያ እያወዛገበ ነው። ለ1997 የኮንዶሚኒየም ተመዝጋቢዎች ተስፋ ሰጪ ነው ተብሏል። ክልሉ የፌዴራል መንግስት የጸጥታ ኃይሎችን ተጠያቂ አደረገም። የሱዳን ጦር ወታደሮች የኢትዮጵያን ድንበር አቋርጠው ጥቃት ፈጸሙ። ባንኩ ከታክስ በፊት ከ12.1 ቢሊዮን ብር በላይ ማትረፉን አስታወቀም። ሀገሪቱ ኢትዮጵያውያንን ለማባረር ወሰነች። አፍሪካዊቷ ሀገር ክሪፕቶ ከረንሲ ላይ ለሚሰሩ ድርጅቶች ፍቃድ መስጠት ልትጀምር ነው። እንዲሁም ግብጽ ስለ ታላቁ የህዳሴ ግድብ የሰጠችውን ዛቻ አዘል አወዛጋቢ ማብራሪያ እናስደምጣችኋለን። አብራችሁን ቆዩም። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። ክልሉ የፌዴራል መንግስት የጸጥታ ኃይሎችን ተጠያቂ አደረገም። በጀነራል ታደሰ ወረደ የሚመራው የትግራይ ክልል ጊዜያዊ አስተዳደር ስር ያለው የትግራይ ሰላምና ጸጥታ ቢሮ ትናንት አመሻሹን ባወጣው መግለጫ በአላማጣ ከተማ በባለ ሀብቱ አቶ ሰለሞን አያሌው ቤተሰብ ላይ ለደረሰው አሰቃቂ ጥቃት የፌዴራል መንግስት የጸጥታ ኃይሎች ኃላፊነቱን መውሰድ አለባቸው ሲል ከሷል። በተጨማሪም የስምረት ፓርቲ ታጣቂዎች በሚላዛት አካባቢ በትግራይ ጦር ሰፈር ላይ ጥቃት መፈጸማቸውንም ይፋ በማድረግ ነፃ መሬት ይዘው ከህወሓት ወጥተው በትጥቅ ትግል እየታገሉ ያሉትን ታጣቂዎች የስምረት ታጣቂዎች ሲል ለመጀመሪያ ጊዜ ወንጅሏቸዋል። ቢሮው በአላማጣ የተፈጸመውንና የሁለት ወጣቶች ሕይወት የቀጠፈውን ጥቃት በጽኑ ያወገዘ ሲሆን በከተማው ውስጥ በርካታ የጸጥታ ኃይሎች ቢኖሩም ለጥቃቱ ሰለባዎች ሊደርሱላቸው አለመቻላቸውን ለማወቅ ተችሏል። በነጋዴው ሰለሞን አያሌው ቤተሰብ ላይ ለደረሰው አሰቃቂ ግድያና የአካል ጉዳት የፌዴራል መንግስት የጸጥታ ኃይሎች ኃላፊነቱን ይወስዳሉ ያለው መግለጫው የፌዴራል መንግስት ወንጀለኞችን ለሕግ እንዲያቀርብ ጠይቋል። መግለጫው የቀድሞ የጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳን ተከላካይ መስለው የአዞ እንባ እያለቀሱ ነው በማለት ከባድ ትችት ሰንዝሮባቸዋል። ባንኩ ከታክስ በፊት ከ12.1 ቢሊዮን ብር በላይ ማትረፉን አስታወቀም። የባንክ ኢንዱስትሪውን ቀድመው ከተቀላቀሉት የግል ባንኮች መካከል አንዱ የሆነው አቢሲኒያ ባንክ በተጠናቀቀው የሂሳብ ዓመት ከታክስና ከሌሎች ተቀናሾች በፊት ከ12.14 ቢሊዮን ብር በላይ ማትረፉን አስታውቋል። ባንኩ በ2017 የሂሳብ ዓመት ያስመዘገበው ትርፍ ከቀዳሚው ዓመት ጋር ሲነጻጸር የ208% እድገት ያሳየ መሆኑን የባንኩ መረጃ ያመለክታል። በዓመቱ ውስጥ ከታክስ በፊት አገኛለሁ ብሎ በእቅድ ከያዘው የትርፍ መጠን ጋር ሲነጻጸር አፈጻጸሙ 147% እንደሆነም ለማወቅ ተችሏል። አቢሲኒያ ባንክ በሂሳብ ዓመቱ ያገኘው ትርፍ መጠን በኢንዱስትሪው ሁለተኛው ከፍተኛ የትርፍ መጠን ሲሆን በ2017 የሂሳብ ዓመት ከታክስ በፊት አስመዝግቦት የነበረው የትርፍ መጠን 5.28 ቢሊዮን ብር እንደነበር ይታወሳል። ለኮንዶሚኒየም ተመዝጋቢዎች የቤቶች ልማት ያወጣው ማስታወቂያ እያወዛገበ ነው። የአዲስ አበባ ከተማ ቤቶች ልማትና አስተዳደር ቢሮ የቤቶች ልማት ኮርፖሬሽን ሐምሌ 22 ማለትም ረቡዕ ዕለት ለሚመለከታቸው የተቋማችን ተገልጋዮች በሙሉ በሚል ርዕስ ያወጣው ማስታወቂያም እያወዛገበ ነው። በአዲስ አበባ ከተማ ቤቶች ልማትና አስተዳደር ቢሮ የቤቶች ልማት ኮርፖሬሽን በተለያዩ የቤት ልማት ፕሮግራሞች ቤት በመገንባት ለተጠቃሚዎች በጣም በልማት ለሚነሱና ሌሎች መመሪያው ለሚፈቅድላቸው አካላት የማስተላለፍ ስራ እያከናወነ መሆኑ ይታወቃል ያለው የኮርፖሬሽኑ ማስታወቂያ ለ1997 ዓ.ም እና ለ40/60 ሙሉ ከፋይ የኮንዶሚኒየም ተመዝጋቢዎች የተለየ ትኩረት የሰጠ ነው ተብሏል። በ1997 ዓ.ም የ20/80 የቤት ልማት ፕሮግራም ተመዝጋቢዎች የሆናችሁና በ40/60 ሙሉ የቅድሚያ ክፍያ የቆጠባችሁ በተወካዮቻችሁ ጥያቄ እያቀረባችሁ የምትገኙ ባለጉዳዮች ጉዳዩ ታይቶ በማስታወቂያ እስኪገለጽ ድረስ ቤታችሁ ሆናችሁ በትዕግስት እንድትጠባበቁ ብለዋል። ይህም የ1997 የኮንዶሚኒየም ተመዝጋቢዎች ተደጋጋሚ ጉትጎታና ጥያቄ በቢሮ ኃላፊዎች ተቀባይነት ለማግኘቱና ለጉዳዩ ትኩረት ለመስጠታቸው ምልክት ነው ተብሏል። ለሁለት አስርት ዓመታት የኮንዶሚኒየም ቤት የጠበቁት የ1997 ተመዝጋቢዎች በቅርቡ የቤት ጥያቄያቸውን የሚመልስ አዎንታዊ ምላሽ ያገኛሉ ተብሎ ይጠበቃል። ይህ የ2005 ዓ.ም የኮንዶሚኒየም ተመዝጋቢዎችን ከቀደምቶቻቸው እንዲማሩና ሳይታክቱ ጥያቄ እንዲያቀርቡ የሚያነሳሳ ነውም ተብሏል። ምክንያቱም በማስታወቂያው ላይ ስለ 2005 ተመዝጋቢዎች የተጠቀሰ ሀሳብ አለመኖሩ በተመዝጋቢዎቹ ዘንድ ግር መሰኘትን ፈጥሯል። በሌላ በኩል የ20/80 14ኛ ዙርና የ40/63ኛ ዙር ዕጣ ደርሷችሁ የውል ጊዜ ያለፋችሁ ነገር ግን አሁን እንድንዋዋል ይፈቀድልን ጥያቄ የምታቀርቡ እድለኞችን ይህን ጉዳይ ከዚህ በፊት ተመሳሳይ ቅሬታዎችን ኮርፖሬሽኑ እየተቀበለ ከ3 ጊዜ በላይ ምላሽ ሰጥቶ ስራውን በኦዲት የዘጋ በመሆኑ በእኛ በኩል ይህን ቅሬታ የማናስተናግድ መሆኑን እንገልጻለን ሲል ቁርጡን አሳውቋል። በዚህም መሰረት ቤት ደርሷቸው ውል ያልፈጸሙ የኮንዶሚኒየም ተመዝጋቢዎች ቤታቸውን የሚያገኙበት ጊዜ ማለፉን የሚነግርና የቤት ተስፋቸውን የሚያኮላሽ መርዶ ሆኖባቸዋል። የቤቶች ኮርፖሬሽን ያወጣው ማስታወቂያ ለ1997 ተመዝጋቢዎች ተስፋ የሚያጭር ቢሆንም ለ2005 ተመዝጋቢዎች እንዲሁም ውል ላልፈጸሙ እድለኞች አወዛጋቢ ነው ተብሏል። የ1997 ተመዝጋቢዎች የተሰማችሁን ስሜት በአስተያየት መስጫው ላይ አጋሩን። የ2005 ተመዝጋቢዎችስ ቀጣይ እርምጃ ምን መሆን አለበት ትላላችሁ? በአስተያየት መስጫው ላይ ሀሳባችሁን አኑሩልን። በአቦል ዜና የቴሌግራም ቻናል በመግባትም ጥቆማና አስተያየት አድርሱን። የሱዳን ጦር ወታደሮች የኢትዮጵያን ድንበር አቋርጠው ጥቃት ፈጸሙ። የኢትዮጵያን ድንበር አቋርጠው የገቡት የሱዳን ወታደሮች ጥቃት ያደረሱት በምዕራብ ጎንደር ምዕራብ አርማጭሆ በሚገኙ መንደሮች ላይ ሲሆን በሰውና በንብረት ላይ ጉዳት አድርሰዋል ተብሏል። ድንበር አቋርጠው ጥቃት ያደረሱት ወታደሮች በጀኔራል አልቡርሃን የሚመራው የሱዳን ብሔራዊ ጦር ወታደሮች ሲሆኑ ባሳለፍነው ሰኞ የኢትዮጵያን ድንበር አቋርጠው በመግባት ሰላም በርና አቦጢር በተባሉ ቦታዎች ላይ ድንገተኛ ተኩስ መክፈታቸውን መረጃዎች ያሳያሉ። በምዕራብ አርማጭሆ ኢትዮጵያንና ሱዳን በሚያዋስኑት ደለሎና ስናር በሚገኙ ሁለት መንደሮች ላይ በተፈጸመው ጥቃት የሱዳን ወታደሮች ሁለት በግብርና ስራ የተሰማሩ ዜጎችን ገድለው አራት ያህሉን አቁስለው እንዲሁም ስድስት የሚሆኑትን ደግሞ አፍነው መውሰዳቸው ተነግሯል። ድንበር አቋርጠው ጥቃት የፈጸሙት የሱዳን ወታደሮች በሰው ላይ ካደረሱት ጉዳት በተጨማሪ ከ100 በላይ የሚሆኑ የቁም ከብቶችን ዘርፈው የወሰዱ ሲሆን ጥቃቱ በደረሰበት ቦታ ሰፋፊ የእርሻ መሬቶችም ከጥቅም ውጭ መደረጋቸውን ምንጮች ገልጸዋል። ባሳለፍነው ወር የሱዳን መገናኛ ብዙሃን የኢትዮጵያ ታጣቂዎች የአልፋሽጋን መሬት በኃይል ተቆጣጠሩ የሚል ዜና ማሰራጨታቸው የሚታወስ ሲሆን እስካሁን ባለው መረጃ ግን አካባቢውን የሱዳን ጦር ለ5 ዓመታት እንደያዘና የሱዳን ወታደሮች ወደፊት እየገፉ ተደጋጋሚ ጥቃት እንደሚፈጽሙ እየተነገረ ይገኛል። አገሪቱ ኢትዮጵያውያንን ለማባረር ወሰነች። የሶማሊያ ራስ ገዝ የሆነችው ፑንትላንድ ዶክመንት የሌላቸው ኢትዮጵያውያን ለቀው እንዲወጡ ትዕዛዝ ሰጠች። የሶማሊያ ራስ ገዝ ክልል የሆነችው ፑንትላንድ ይህንን አዲስ ትዕዛዝ ያወጣችው የግዛቱ ፕሬዝዳንት አብዱላሂ ዴኒ ባስተላለፉት በዚህ ትዕዛዝ ሁሉም ዶክመንት የሌላቸው ኢትዮጵያውያን በአስቸኳይ ለቀው እንዲወጡ ያሉ ሲሆን ይህንን ትዕዛዛቸውን እንዲያስፈጽሙ ለሌተናል ኮሎኔል ሀቢብ ጎሮድ ኃላፊነት ሰጥተዋል። ኮሎኔሉም ከትናንት ጀምሮ ኮማንድ ፖስት በማቋቋም ትዕዛዙን ማስፈጸም መጀመራቸው ተገልጿል። ፕሬዝዳንቱ በትዕዛዛቸው ኢትዮጵያውያን ለቀው እንዲወጡ ያሉ ቢሆንም የሌሎች ሀገር ዜጎች ግን ማንነታቸውን እንዲያስመዘግቡ ጥሪ አስተላልፈዋል። በፑንትላንድ የምትኖሩ ውጭ ሀገር ዜጎች በሙሉ የመመዝገብ ግዴታ ያለባችሁ ሲሆን ካልተመዘገባችሁ ግን የመባረር ዕጣ ፈንታ ይገጥማችኋል ያሉት ፕሬዝዳንቱ ይህንን እርምጃ ለመውሰድ የተገደዱት ከጸጥታ ጋር በተያያዘ እንደሆነ አስታውቀዋል። አፍሪካዊቷ ሀገር ክሪፕቶ ከረንሲ ላይ ለሚሰሩ ድርጅቶች ፍቃድ መስጠት ልትጀምር ነው። ምዕራብ አፍሪካዊቷ ሀገር ጋና እያደገ ከመጣው የዲጂታል መገበያያ ገንዘብ ፍላጎት ጋር በተያያዘና ከመገበያያው ለመጠቀም እንድትችል ክሪፕቶ ከረንሲ ላይ ለሚሰሩ ድርጅቶች ፍቃድ መስጠት ትጀምራለች ተብሏል። የሀገሪቱ ማዕከላዊ ባንክ የሕግ ማዕቀፉን አዘጋጅቶ መጨረሱንና ለፓርላማው በመስከረም ወር ቀርቦ እንደሚጸድቅ የባንኩ ገዢ ገልጸዋል። የባንኩ ገዢ ጆንሰን አሲያማ በጨዋታው ወደ ኋላ ቀርተናል፣ የብዙ ሀገራት የኢኮኖሚ ተዋናዮች ክፍያ በክሪፕቶ ከረንሲ መፈጸም ጀምረዋል በማለት የህግ ማዕቀፍ መኖሩን ለውጥ እንደሚያመጣ ተናግረዋል። በጋና ከሐምሌ 2023 እስከ ሰኔ 2024 ብቻ አጠቃላይ የክሪፕቶ ከረንሲ ዝውውር 3 ቢሊዮን ዶላር የነበረ ሲሆን 3 ሚሊዮን ወጣቶቿ ወይም 17% ያህል ህዝቧ ይህንን መገበያያ ይጠቀማል ተብሏል። ከሰሃራ በታች ባሉ ሀገራት ከ2023 እስከ 2024 አጠቃላይ የክሪፕቶ ከረንሲ ዝውውሩ 125 ቢሊዮን ዶላር ነበር። ከዚህ ውስጥ 59 ቢሊዮን ዶላሩ የናይጄሪያ ነው። በአህጉሪቱ በርካታ ሀገራት የክሪፕቶ ከረንሲን የተመለከተ ፍቃድና ቁጥጥር የሌላቸው ሲሆን አሁን አሁን በርካታ ማዕከላዊ ባንኮች በራቸውን እየከፈቱ ይገኛሉ። ፍቃድ የሰጡ ሀገራት መገበያያ ገንዘቡን ዜጎች በኃላፊነት እንዲጠቀሙ ከማድረግ በተጨማሪ ታክስ በመጣል ገቢ እየሰበሰቡ ይገኛሉ። ናይጄሪያ በ2023 ክሪፕቶ ከረንሲ ላይ የጣለችውን ማዕቀብ በማንሳት ፍቃድ መስጠት ስትጀምር፣ ሌላኛው ሀገር ደቡብ አፍሪካ ከ59 ለሚበልጡ የክሪፕቶ ከረንሲ ድርጅቶች ፍቃድ ሰጥታለች። ኬንያም በአህጉሪቱ ክሪፕቶ ከረንሲን ለመጠቀም እየሰሩ ካሉ ሀገራት መካከል ስትገኝ ሕግ አርቅቃ እስኪጸድቅ እየጠበቀች ነው። በአፍሪካ በተለይ ወጣቱ ህይወቱን በክሪፕቶ ከረንሲዎች ላይ እየመሰረተ የመጣ ሲሆን በ2025 መጨረሻ አህጉሪቱ ከዚህ መገበያያ ገንዘብም 2.9 ቢሊዮን ዶላር ገቢ ታገኛለች ተብሎ ይጠበቃል።
ግብጽ የህዳሴ ግድብን በማስመልከት መንግስታት ጣልቃ እንዲገቡ ጠየቀች። ግብጽ በህዳሴው ግድብ ምርቃት ላይ እንደማትገኝ በይፋ አስታውቃለች። የግብጽ የውጭ ጉዳይ ሚኒስትር በድር አላቲ በሰጡት መግለጫ የኢትዮጵያ መንግስት ግድቡን እንዲጎበኙና በምርቃት ስነ ስርዓቱ ላይም እንዲገኙ ጥሪ እንዳቀረበላቸው ገልጸዋል። ይሁንና ይህ ግብዣ ምንም አይነት ፖለቲካዊም ሆነ ህጋዊ logic የለውም ያሉት ሚኒስትሩ ግብጽ በጥሪው መሰረት ተወካዮችን እንደማትልክ አስረድተዋል። ሚኒስትሩ ይህንን የተናገሩት አልሾሩክ ከተሰኘ የግብጽ ጋዜጣ ጋር ባደረጉት ሰፋ ያለ ቃለ ምልልስ ነው። በዚህ ቃለ ምልልስ ግብጽ ብሔራዊ የውሃ ደህንነቷን ማስነካት እንደማትፈቅድ ገልጸው የአባይ ውሃ ለድርድር ወይም ለንግግር የሚቀርብ ሳይሆን ከመላው የግብጽ ህዝብ ጋር የተያያዘ የህልውና ጉዳይ ነው ብለዋል። ጨምረውም የግብፅን ስትራቴጂካዊ ጥቅምና የአባይ ውሃ ታሪካዊ ድርሻችንን የሚጎዳ ግድብን እንድንጎበኝ ግብዣ ማቅረብ ተገቢ ነው ሲሉ ጠይቀዋል። ሲቀጥሉም ግድቡን ስለመጎብኘት ማውራት ትርጉም የለሽና በምንም ስሌት የማይሆን ነው ብለዋል። ሚኒስትር አብድል አቲ መግለጫቸውን በመቀጠል ግብጽ የውሃ ደህንነቷን በዓለም አቀፍ ህግ መሰረት ህጋዊ መብቷን የማስከበር መብት እንዳላትም አስታውቋል። በግብጽና በሱዳን የሚገኙ ከ150 ሚሊዮን በላይ ህዝቦችን የሚጎዳ እርምጃ ነው በማለት የግድቡን ግንባታ ገልጸውትም ዓለም አቀፉ ማህበረሰብ የአካባቢውን መረጋጋት ለማስጠበቅ ኃላፊነቱን እንዲወጣ ጥሪ አቅርበዋል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁ እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩሱና በፍታው ሁልጊዜ እንዲደርሳችሁ አድርጉም። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጡም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።